ሸገር ሼልፍ በሸገር 102.1።
ገና በጎዳና ከዳንኤል ክብረት። ሁለት የጎዳና ልጆች የገና ዋዜማ አመሻሽ ላይ ጎዳና ዳር ቁጭ ብለው አላፊ አግዳሚው ለዓመት በዓሉ ሲራወጥ ያያሉ። ዶሮ ያንጠለጠለ፣ በግ የሚጎትት፣ ቄጤማ የቋጠረ፣ በሬ የሚነዳ፣ እህል ያሸከመ፣ የገና ዛፍ የተሸከመ፣ አብረቅራቂ መብራት የጠቀለለ፣ ዋዜማ ሊቆም ወደ ቤተ ክርስቲያን ነጭ ለብሶ የሚጓዝ፣ ምሽቱን በዳንስ ሊያሳልፍ ሽክ ብሎ ወደ ጭፈራ ቤት የሚጣደፍ፣ ብቻ ምኑ ቅጡ ከተማዋ ቀውጥ ይሆናለች። እነርሱ ደግሞ የተቦጫጨቀች ልብስ ለብሰው የደረቀ ዳቦ ይዘው በቢልቦርድ ላይ የተለጠፈውን የጥሬ ሥጋ ስዕል እያዩ መጣሁ መጣሁ የሚለው የገና ብርድ እያቆራመዳቸው የቆሸሸ ሰውነታቸውን እየፎከቱ የቀመለ ጸጉራቸውን እያከኩ በታህሳስ 15ና በታህሳስ 29 መካከል ያለው ልዩነት ጠፍቷቸው የበግ ድምፁ እንጂ ሥጋው ርቋቸው የበሬ ፎቶ እንጂ ሥጋው ጠፍቶባቸው ያገኙትን ወረቀት እያነደዱ ጎዳናው ዳር ተቀምጠዋል። ቆይ ግን ገና ምንድን ነው? አለ አንደኛው ሰውነቱን እየፎከተ። የክርስቶስ ልደት ነዋ። በማይክራፎን ሲሰብኩ የሰማሁት እንደዚያ ነው። የት? መቼ? ለምን ተወለደ? እነርሱ የሚሉት ቤተልሔም በምትባል ከተማ በእኩለ ሌሊት በብርድ ወቅት ራቁቱን እናቱ በከተማዋ ማደሪያ የሚሰጣት አጥታ በተናቀው ቦታ በከብቶች በረት ውስጥ ተወለደ። በጣም ስለበረደውና ራቁቱን ስለነበር ከብቶቹ በትንፋሻቸው አሞቁት። ሌላ ሰው ስላልነበር እረኞች መጥተው ዘመሩለት። እንዲህ ነው የሰማሁት። እኛም እኮ እንደ እነርሱ የሚያስጠጋን አጥተን ነው ጎዳና የወደቅነው። እንደ እርሱ ራቆታችንን ነን። እንደ እርሱ የሚበላ የለንም። እንደ እርሱ እኛንም የሚያሞቁን እነዚህ ውሾች ናቸው። እንደ እርሱ እኛም በተናቀው ቦታ ላይ ነን አለ ሁለተኛው ልጅ ውሻውን እየደባበሰ። የሚገርምህ ነገር ጌታ የተወለደው በከብቶች በረት ዋሻ ውስጥ ነው። ያኔ ጥድ የለም በረት እንጂ። ጌታ እኮ ጫካ ውስጥ አልተወለደም። ያኔ ከረሜላ የለም፣ ያኔ ጥጥ የለም፣ ያኔ ፖስት ካርድ የለም። የሰብአ ሰገል ወርቅ፣ ዕጣንና ከርቤ እንጂ። አሁን ይህን ሁሉ ከየት እንዳመጡት እንጃ። ይልቅስ ራቁታችንን ሆነን የሚበላ ናፍቆን በእንግዶች ማረፊያ ስፍራ የሚሰጠን አጥተን ከእንስሳት ጋር ተኝተን እኛ አለንላቸው። ገና እኮ መከበር የሚገባው ከእኛ ጋር ነበር። ገና የሀብታሞች ሳይሆን የድሆች፣ የተከበሩ ሳይሆን የተዋረዱ፣ ቤት ላላቸው ሳይሆን ማደሪያ ያጡ፣ ዘመድ ያላቸው ሳይሆን ወገን ያጡ ሰዎች በዓል ነው። ገና የሚወርዱበት እንጂ የሚወጡበት በዓል አልነበረም። እኔም እሱን እያሰብኩ ነበር። ተመልከት ያኔ የዘመሩትን እረኞች አሁን ማንም አያስታውሳቸውም። ያኔ የቤተልሔም ሰዎች በጥጋብና በእንቅልፍ ተወስደው አላስጠጋው ሲሉ በረታቸውን የሰጡት ከብቶች ነበሩ። አሁን የእነርሱ ዋጋ መታረድ ሆነ። በዓሉ እኮ የከብቶች በዓል ነበር። እኔ ከብቶች ውለታ በዋሉበት ከሰው የሚበልጥ ሥራ በሰሩበት በገና ቀን መታረዳቸው ይገርመኛል። አይግረምህ፣ በሰው ልጅ ታሪክ ሁሉ እንደዚህ ነው። ታሪክ የሰሩትና መሥዋዕትነት የከፈሉት ምንጊዜም መሥዋዕት እንደሆኑ ናቸው። በኋላ የሚጠቀመው ታሪክ ሰሪው አይደለም፣ ታሪክ ተራኪው ነው። የበሬን ምስጋና ወሰደው ፈረሱ የተባለው ዝም ብሎ እንዳይመስልህ። አንተ በሠራኸው ታሪክ አንተን አርደው የአንተን በዓል የሚያከብሩ ሞልተዋል። እሱማ አታይም እንዴ? በእኛ በድሆች ስም ይለመናል፣ ብር ይሰበሰባል። እኛ በፊልም እየተቀረጽን ታሪኩን እንሰራዋለን። በኋላ ግን እኛው በራሳችን በድህነት ቢላዋ እንታረድና የእኛን በዓል ሌሎች ያከብሩልናል። ታሪኩን የሚሰሩት እረኞች፣ አበሉንና ደመወዙን የሚበሉት ግን የቤተልሔም ሰዎች። አንተ ፖስት ካርድ ብቻ ሆነህ ትቀራለህ። እስኪ የገናን በዓል ተመልከት። እረኞቹ የታሉ? በረቱ የታለ? ከብቶቹ የታሉ? ከሩቅ ሀገር የመጡት የጥበብ ሰዎች የታሉ? ጌታ የተኛበት የእንጨት ርብራብ የታለ? ሁሉም የሉም እኮ። የእረኞቹን ቦታ ተኝተው የነበሩት የቤተልሔም ሰዎች ወስደውታል። የበረቱን ቦታ የገና ዛፍ ወስዶታል።
የጥበብ ሰዎችን ቦታ የገና አባት ተረክቦታል። የከብቶቹን ታሪክ ሰባኪዎቹና ዘማሪዎቹ፣ ፓስተሮቹና ቄሶቹ ወስደውታል። የመላእክቱ ዝማሬ በጭፈራ ቤቶቹ ዘፈን ተተክቷል። ከብቶቹንም እረኞቹንም ሰብአ ሰገልንም በረቱንም መላእክቱንም የምታገኛቸው ፖስት ካርድ ላይ ብቻ ነው። የሚገርመኝ ምን እንደሆን ታውቃለህ? በዚህ መንገድ ዳር በተሰቀለ ትልቅ ቴሌቪዥን ላይ ሳይ የሃይማኖት አባቶች በዓሉን ከተቸገሩት ጋር በማክበር አሳልፉት ሲሉ ሰማለሁ። አንዳቸውም ግን ከመናገር ባለፈ ከተከበረ መንበራቸው ወርደው ከእኛ ጋር ሲያሳልፉ አይታዩም። ክርስቶስ ከሰማያት ወረደ ማለት እንጂ መውረድ ለካስ ከባድ ነው። ካመጣኸውማ ገና እኮ የመውረድ በዓል ነበር። ክርስቶስ ከሰማየ ሰማያት ወረደ የሚባልበት በዓል ነበር። አሁን ግን የሚወጣ እንጂ የሚወርድ የለም። ወደኛ የሚወርድ የለም። ሰው አምላክ መሆን ቢያቅተው አምላክ ሰው ሆነ ይላሉ። እኛ እንደነሱ መሆን አቅቶናል። ታዲያ ምን አለ እነሱ እንደኛ ቢሆኑ? በጣም የሚገርመው ሰብአ ሰገል ስጦታ የሰጡት ራቁቱን ለነበረው፣ ቤት ላጣው፣ የቤተልሔም ሰዎች አላስጠጋ ላሉት፣ ከሰው ወገን ጠያቂ ላልነበረው ለክርስቶስ ነበር እንጂ ሁሉ በእጃቸው ሁሉ በደጃቸው ለሆኑት ለቤተልሔም ሰዎች አልነበረም። ዛሬ ግን ስጦታው ለቤተልሔም ሰዎች ሆነ። አንድ ቀን አንድ ሰው ሲያስተምር ምን ሰማው መሰለህ? ክርስቶስ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይላል። የሰሙት ሰዎች የት አግኝተን እናብላህ እናጠጣህ ቢሉት ለታናናሾቹ ካላደረጋችሁ ለእኔ አላደረጋችሁትም፣ ለታናናሾቹ ካደረጋችሁ ለእኔ አድርጋችሁታል አላቸው አሉ። ታዲያ ከኛ የባሰ ታናሽ ማን አለ? ያኔም እኮ ክርስቶስ ተራ ድሃ፣ እዚህ ግባ የማይባልና የተናቀ መስሎ ስለመጣ ነው የቤተልሔም ሰዎች ያላስጠጉት። ዛሬስ ድንገት ከእኛ መካከል ቢኖርስ? እዚህ ጎዳና ዳር ከውሾቹ ጋር ተኝቶ ቢሆንስ? በገዛ የልደቱ ቀን ሰዎች እርሱም በንቀት እያለፉ፣ ተጸይፈው እያለፉ፣ በጽድና በከረሜላ፣ በበግና በዶሮ፣ በጠላና በጠጅ፣ በፖስት ካርድና በስጦታ የራሱን በዓል እያከበሩለት ቢሆንስ? ማን ያውቃል ወዳጄ። ሰው እንደሆነ በዓሉን እንጂ ራሱን ክርስቶስን የሚፈልገው አልመሰለኝም። ቢፈልጉት ኖሮማ አንድ ጥድ የሚገዙበት እኛን አልብሶ ታርዤ አላለበሳችሁኝም ከሚለው ያወጣቸው ነበር። የአንድ ፖስት ካርድ ዋጋ ለእኛ የቤት ኪራያችን ነበር። በጉን በልተው እንኳ ቆዳውን ቢሰጡን ለእኛ የዓመት ቀለብ ነበር። ለከረሜላው የሚወጣው ገንዘብ የእኛን የዓመት ጤና ይጠብቅ ነበር። አሁንማ የበዓሉ ምክንያት ተረስቶ በዓሉ ብቻ ቀርቷል። እና አሁን ገና እየተከበረ ይመስልሃል? ምን እየተከበረ ነው? እየተቀበረ ነው እንጂ።
ጊዜው አውግስጦስ ቄሳር በሮማ መንግስት ስር ያለ ሕዝብ ሁሉ በሕዝብ ቁጥር መዝገብ እንዲመዘገብ ትእዛዝ ያወጣበት ጊዜ ነበር። አጻጻፉ ግን በየመንደሩ፣ በየሀገሩ፣ በየሰፈሩ፣ በየከተማው ሳይሆን በየጎሳው፣ በየነገዱ፣ በየትውልዱ ስለነበረ ማንም ሰው ከነበረበት ሀገር፣ መንደር፣ ሰፈር፣ ከተማ ጥንቱኑ ወገኑ፣ ጎሳው፣ ነገዱ፣ ትውልዱ ወዳለበት እየሄደ ይመዘገብ ነበር። ስለዚህ አረጋዊው ቅዱስ ዮሴፍ ከገሊላ ከናዝሬት ወደ ንጉሥ ዳዊት ሀገር ቤተልሔም ሄደ። እርሱም ዘሩ ከነቢዩ ዳዊት ነበርና የሚጠብቅ የሚያገለግላት ቅድስት ድንግል ማርያምም የቅዱስ ዳዊት ዘር ነበረችና ስለዚህ ለምዝገባ ወደ ቤተልሔም ሄዱ። በዚያው ሳሉ የምትወልድበት ቀን ደረሰ። ጊዜው ሲደርስም በሕቱም ድንግልና የተጸነሰው ጌታ በሕቱም ድንግልና ተወለደ። ምንም እንኳን የአምላክ እናት ብትሆንም የአምላክ እናት መሆኗን ሌሎቹ ሊያውቁላት የጀመሩ ከመውለዷ ጊዜ ጀምሮ ነውና እዚያ ድረስ ግን ይህንን ማወቅ የቻለ ሰው አልነበረምና የመውለጃዋ ጊዜ ሲደርስ ለመስተንግዶ ከተቀመጡበት ቤት ወጥተው ሌላ ስፍራ እንዲፈልጉ ተደረገ። ሌላ ስፍራ ስላልነበር ነቢዩ ዳዊትና ሰሎሞን ሰርተውት የነበረ ግንብ ፈርሶ የከብቶች ማደሪያ ሆኖ ስለነበር እዚያ ውስጥ ገብተው አረፉ። በዚያም የሰማይ የምድር ጌታ ተወለደ። የአምላክ እናትም የበኩር ልጇን በዚያ ወለደች። በግርግም አስተኛችው፣ በጨርቅም ጠቀለለችው፣ አውራጣቱን አሰረችው። ጊዜው ብርድ ስለነበር እንደሚታወቀው በሌላው ዓለም ታኅሳስ የክረምት ወራት ነውና በኢየሩሳሌም ስርዓቱ እንዲሁ ስለሆነ ጊዜውም ብርድ ስለነበረ ለጊዜው ለሕፃኑ ሙቀት የተረፉት በዚያ አካባቢ የነበሩ እንስሳት አህዮች፣ ላሞች ነበሩ። ነቢዩ ኢሳይያስ ላም የገዛውን ጌታ አወቀ፣ አህያም መንከባለያውን ለይቶ ተረዳ ብሎ በመጽሐፈ ትንቢቱ መጀመሪያ እንደተናገረው ሁሉ በዚያ ቀን ለመጀመሪያ ጊዜ እስትንፋሳቸውን የገበሩለት እንስሳት ነበሩ። በዚያ አካባቢ ጊዜው ጌታ የተወለደበት ከሌሊቱ 6 ሰዓት ነበር። ጨለማ ነበረ። ግን ድንገት የማይታወቅ አስደንጋጭ ብርሃን አልፎ አልፎ ይታይ ጀመር። እረኞች ደነገጡ፣ ተጨነቁ። የሚያውቁት ምልክት አልነበረም። ወዲያው የእግዚአብሔር መልአክ በመካከላቸው ቆመ። አይዟችሁ፣ አትፍሩ፣ ለእናንተና ለመላው ዓለም የሚሆን የምስራች እነግራችኋለሁ። ዛሬ በዳዊት ሀገር መድህን ተወልዶላችኋል፣ ይህም ቡሩክ አምላክ ክርስቶስ ነው ብሎ ከዚያ በፊት ያልተሰማ፣ ከዚያም በኋላ ያልተነገረ፣ ከእንግዲህም ወዲህ ሊነገር የማይችል ለዓለም አዲስ የምስራች አመጣ። መድህን ተወልዶላችኋል። ይሄ ነው መድህን። ነቢዩ ኢሳይያስ እንደተናገረው በመልእክተኛና በአማላጅ ሳይሆን አሁን የመጣው ራሱ ነው። ስለዚህ መድህን ተባለ። ሌላ ጊዜ በመላእክትም በነቢያትም በኃያላንም እግዚአብሔር ሕዝቡን ይጎበኝ ነበረ። ዛሬ ግን እሱ ራሱ ነው የጎበኘን። ሕዝቡን የጎበኘው እርሱ ራሱ ስለሆነ የእግዚአብሔር መልአክ መድህን ተወልዶላችኋል አለ። ስለዚህ መልአኩ ወደ በረቱ ሂዱ፣ በግርግም ላይ ተኝቶ አውራ ጣቱን ታስሮ በጨርቅ ተጠቅልሎ ታገኙታላችሁ፣ ምልክቱ ይሄው ነው አላቸው። እርሱ ይህንን ሲያነጋግራቸው እንደገና ብዙ የሰማይ ሰራዊት ተገለጡ፣ ይዘምሩም ነበር። ስብሃት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በምድርም ክብር ሆነ። ከዚያ በፊት ይህ መዝሙር በዓለም ተሰምቶ አያውቅም። በሰማይ ለእግዚአብሔር ምስጋና፣ በምድርም ሰላም ለሰው ልጆች ፍቅር ሆነ እያሉ ይዘምሩ ነበር። እኛ ኢትዮጵያውያን በዚህ በዓል ላይ ልዩ ዕድል አለን። በኢትዮጵያውያን የባህል አነጋገር ዕጣ ከእልቅና የሚባል ነገር አለ። እኛ ኢትዮጵያውያን እግዚአብሔር በሰጠን ጸጋ ውስጥ ዕጣ ከእልቅና የምናነሳላቸው ብዙ ነገሮች አሉ። ሌሎቹን አሁን አልጠቅሳቸውም። አንደኛው ግን የዛሬው በዓል ነው። በእግዚአብሔር ቸርነት የተሰጠ ነው። ሰው ሆኖ በሥጋ ተገልጦ ዓለምን እንደሚያድን ለዚህም ሥራ አንዲትን ድንግል እንደመረጠ አስቀድሞ በነቢያት ተነግሯል፣ ተፈጽሟል። ለዚህ ቀጠሮ እንደተሰጠ አስቀድሞ በነቢያት ተነግሯል፣ ተፈጽሟል። በነቢዩ ዳንኤል ለሕዝቡ የሰባ ሱባኤ ቀጠሮ ሰጧቸው፣ ለሕዝቡ የሰባ ሱባኤ ቀጠሮ ስጧቸው ተብሎ ተነግሮ ነበረ በትንቢተ ዳንኤል ምዕራፍ 10 ላይ። ያ ሲፈጸም የእግዚአብሔር ልጅ በሥጋ ተገለጠ፣ ከድንግል ተወለደ። በዚህ አንጻር በልደቱ ቀን ደግሞ ገጸ በረከት ለማቅረብ በረከተ ልደቱን ለመሳተፍ የተጠሩ ነበሩ። እነዚህ ሁሉ የደሴቶቹ የሳባና የአረብ ኢትዮጵያውያን ነገስታት ነበሩ። ነቢዩ ኢሳይያስ ከሳባ ወርቅንና ዕጣንን ያመጣሉ፣ ከእግዚአብሔር የሆነውን መድኃኒትም ይናገራሉ ይላል። እንደገናም ነቢዩ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል በመዝሙሩ። አሁንም እንደገና ኢትዮጵያውያን ይገዙለታል፣ ጠላቶቹም ይዋረዳሉ፣ ነገስታቱም ገጸ በረከቱን እጅ መንሻውን ያቀርቡለታል ይላል። እንግዲህ ይህ ጥሪ አስቀድሞ ለኢትዮጵያውያን ተልኮላቸዋል። እንደገናም አስቀድሞ የታሪክ ተራ ይዘውበታል። እናታቸው የሳባ ንግስት ቀደም ብላ ምሳሌው ለሆነው ንጉሥ ሰሎሞን ገጸ በረከት በማቅረብ በኢየሩሳሌም ተገኝታ ኃያልነቱን ከሃሊነቱን በመመስከር እንደታወቀች ሁሉ ኢትዮጵያውያንም በልደቱ የሰሎሞን ለውጥ የሆነው ወይም ሰሎሞን ምሳሌ የሆነለት አምላክ ሰው ሆኖ በዳዊት ሀገር በተገለጠ ጊዜ ኢትዮጵያውያን ሄደው የተመደበላቸውን ወርቅ፣ ዕጣን፣ ከርቤ ገብረውለታል። ታሪኩም ይህንኑ ጉዳይ ተከትሎ በየመስመሩ ጠብቆ አቆይቶታል። መጀመሪያ ሞዓባዊው ነቢይ በለዓም ኮከብ ከያዕቆብ ይወጣል ከእስራኤልም ኃጢአት ይርቃል ብሎ ተናግሮ ነበር። ይህን ኮከብ በዓለም ያሉ ፈላስፎች ሁሉ አላገኙትም።
ኢትዮጵያዊው ፈላስፋ ዠረደሽት ግን ከውሃ ዳር ተቀምጦ ገጸ ሰማይን ከገጸ ማይ እያነጻጸረ ሲመራመር በነበረ ጊዜ ድንግል ሕፃኗን እንዳቀፈች በሰሌዳ ኮከብ ተስላ አይቶ ይህን እግዚአብሔር የገለጠለትን ምስጢር እርሱ ደግሞ እንደገና በልዩ ማዕድን ቀርጾና ዜናውን ጽፎ ትንቢቱን ጨምሮ ለልጆቹ ይህ ምልክት በታየ ጊዜ በቀጥታ ሄደው ኢየሩሳሌም ለተወለደው ንጉሥ ገጸ በረከትን እንዲያቀርቡ ገጸ በረከቱንም ለይቶ ወርቅ፣ ዕጣን፣ ከርቤ ብሎ ወስኖ ጽፎ በቤተ መዛግብት አስቀምጦት አልፏል። እነዚህ ሰዎች የአባታቸውን ትንቢት ሲጠባበቁ እንደኖሩ ጊዜው ደረሰ። አምላክ ሥጋ ለበሰ። ያ ኮከብ ታየ። የአባታቸውን ትንቢት ከኮከቡ ርእየት ጋር አነጻጸሩ። ይህም በመሆኑ ስንቃቸውን አዘጋጅተው ከደጋይቱ ኢትዮጵያ ከቆላውም የተውጣጡ 12 ነገስታት ያሉባቸው ብዙ ሰራዊት ወደ ኢየሩሳሌም ጉዟቸውን ጀመሩ። ያም ያዩት ኮከብ ይመራቸው ነበረ። ከተማ ከተማ ሲገቡ ይሰወራቸዋል። ኢየሩሳሌም በገቡ በደረሱ ጊዜም ይሰወራቸው ነበረ። ስለዚህም ወደ ኢየሩሳሌም ገብተው የተወለደው የአይሁድ ንጉሥ የት ነው ብለው ጠየቁ። ሄሮድስ ደነገጠ፣ ከተማይቱም ታወከች። ሄሮድስ ቀላል ሰው አልነበረም። ስለ ሄሮድስ ጥቂት መናገር ያስፈልጋል መሰለኝ። ሄሮድስ ጨካኝ ሰው ነበረ። ስለ መንግስቱ የሚያደርገው ቅናት ጭንቅላቱን ይበጠብጠው ስለነበረ የውጭ ሰው ቀርቶ ቤተሰቦቹን ሳይቀር እንደ አውሬ የበላ ሰው ነው። ልጆቹን፣ ሚስቱን፣ የልጅ ልጆቹን ሳይቀር ያጠፋ ሰው ነው። በብዙ ዘመነ መንግስቱ ብዙ ሰዎች አጥፍቷል። ጌታ የተወለደው በ35ኛው ዘመነ መንግስቱ ላይ ነው። በሄሮድስ ላይ ያደረው ጭንቀት ምን ያህል እንደሆነ ሁላችንም ልንገምተው የሚገባ ነው። ከተማይቱም ተጨነቀች። ካህናቱንም ጠርቶ እንዲህ ያለ ወሬ እሰማለሁ፣ እንዲህ ያለ ነገር አለ ወይ ብሎ ጠየቃቸው። እነርሱም አዎ፣ በዳዊት ሀገር በቤተልሔም ይወለዳል የሚል በትንቢተ ሚክያስ ምዕራፍ 5 ተጽፏል አሉት። ይህን ካጣራ በኋላ ካህናቱ ለብቻ ሰብአ ሰገልንም ለብቻ ነበርና ያነጋገረው። ካህናቱን በአንድ በር አሰናብቶ ሰብአ ሰገልን ወደ ቤተልሔም ሂዱና ፈልጉት፣ ያገኛችሁት እንደሆነ ወዲያው ተመልሳችሁ ንገሩኝ፣ እኔም ሄጄ እሰግድለታለሁ አላቸው። ይህም ተንኮል የተመላ አነጋገር ነበረው። ለይቶ ማወቅ ስለተሳነው ለይቶ እንዲያውቀውና ቶሎ ለመግደል እንዲመቸው ያደረገው አስተሳሰብ ነበር። እሰግድለታለሁ ሲል እገድለዋለሁ ማለቱ እንደነበር ብዙ የመጽሐፍት መተርጉማን ነገሩን አብራርተውታል። እነርሱም ከከተማ ሲወጡ ያው ያወቁት የለመዱት መሪያቸው ኮከብ እንደገና ተገለጸላቸው። እሱኑ ተከትለው ወደ ቤተልሔም ሄዱ። ቤተልሔም ሲደርሱ ኮከቡ ጠቅሶ እንደማመልከት ዝቅ ብሎ በቤተልሔም በዋሻው ራስ ላይ ቆመ። እነሱም በጣም ደስ አላቸው። ከሰረገላው ወርደው ወደ ዋሻው ገብተው ሕፃኑን ከእናቱ ጋር አግኝተው ሳጥናቸውን ከፍተው ኮረጃቸውን ፈትተው ወርቅና ዕጣን ከርቤም ገበሩለት። የዓለም ንጉሠ ነገሥት መንግስትን ከጠላው ነስቶ ለወደደው መስጠት የሚቻለው ኃያል ንጉሥ ምንጊዜም በመንግስቱ ሽረት በባህሪው ሞት የሌለበት ኃያል አምላክ ስለሆነ የነገስታት ንጉሥ ለመሆኑ ምልክት ወርቅ ገበሩለት። እንደገና ዓለሙን ካለመኖር ወደ መኖር አምጥቶ የፈጠረ ኃያል አምላክ ዛሬም በገዛ ስልጣኑ ሰው የሆነ አምላክ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ ኃያል አምላክ ስለሆነ ዕጣን ገበሩለት። ምንም እንኳን ኃያል አምላክ ኃያል ንጉሠ ነገሥት ቢሆንም ለሰው ልጅ ብሎ መራር ሞትን ለመቀበል ወደ ዓለም የመጣ ስለሆነ ከርቤ ገበሩለት። ይህም የፍቅሩ ምልክት ነበር። ይህን ሁሉ ካደረጉ በኋላ በረከቱን ተቀብለው በሚሄዱበት ጊዜ ወደ ሄሮድስ እንዳይመለሱ ከእግዚአብሔር መልአክ ስለተነገራቸው በሌላ መንገድ ወደ ሀገራቸው ገቡ ይላል በማለት ቅዱስ ማቴዎስ በወንጌሉ አስፍሮታል። አስደናቂ ታሪክ ነው። ሄሮድስ ሰብአ ሰገል ወደ እርሱ አለመመለሳቸውን ሲያውቅ ተቆጣ። ያንንም መጥቼ እሰግድለታለሁ ያለውን ቃል የሚተረጉምበት ጊዜ ስለደረሰ አንድ ሕፃን እፈልጋለሁ ሲል በቤተልሔምና በአውራጃዎቿ በማር በወተት አሳድጋለሁ አምጡልኝ ብሎ አባብሎ አስጠርቶ ድሆችንም ለልጆቻችሁ መልካም አስተዳደግ ለእናንተ ደግሞ መጦሪያ መርጃ እሰጣለሁ ብሎ አታሎ ከጠራ በኋላ 144,000 ሕፃናትን ጨረሰ። እንግዲህ የሄሮድስ አስተሳሰብ እስከ ምን ድረስ እንደሆነ ይህ ብቻ ሊያስረዳ ይችላል። ኢትዮጵያውያን ግን የተጠሩበትን በረከታቸውን ተቀብለው በልዩ መንገድ እግዚአብሔር እየመራ እንደወሰዳቸው እየመራ ወደ ሀገራቸው ስለመለሳቸው የተመረጡበትን እድል ተቀብለው ወደ ሀገራቸው ገብተዋል። አንዳንድ ጸሐፊዎች ስለ ሰብአ ሰገል ሲናገሩ ጠንቋዮች ነበሩ ይላሉ። ጠንቋዮችን የእንደዚህ ያለ በረከት ባለቤቶች ያደረጋቸው ማን ነው? ጠንቋዮች የሚሄዱበት ሁሉ ወደ ጥፋት እንጂ ወደ መልካም ነገር እንዲሄዱ የሚያስረዳ ታሪክ የላቸውም። እነዚህ ቅዱሳን ግን እናታቸው ተጠርታ ሄዳ በኢየሩሳሌም ቤተ መቅደስ አምልኮቷን እንደገለጸች እውነተኛ ሃይማኖቷንም እንደመሰከረች ተጠርተው ሄደው የሚገባቸውን በረከት ተቀብለው የተመለሱ እንጂ ሌላ ሰዎች አይደሉም። ስለዚህ እኛ ኢትዮጵያውያን በዚህ እድል ከዓለም የተለየ እድል አለን ማለት ነው። የኢትዮጵያ ሃይማኖት ባህልና ታሪክ የአለቃ አያሌው ታምሩ ትምህርትና ቃለ ስብከት በኢትዮጵያዊው ዳንኤል ገብረ መስቀል ቀኖ።